Hi፣ እንዴት ናችሁ? በስልካችን ንግድ ፍቃድ እናወጣለን። የግል ላይ ስለምንመዘገብ የሚያስፈልገን ፎቶ፣ መታወቂያና TIN number ነው። ከዛ በኋላ eTrade ላይ ከገባን በኋላ ይመዝገቡ እንላለን። ከዛ TIN number እናስገባለን። ህጋዊ ተቋም የሚለው ላይ በጥንቃቄ የግል ስለሆነ የግል፣ PLC ከሆናችሁ PLC ትላላችሁ። ግን አሁን የግል ላይ እየተመዘገብን ስለሆነ የግል እንለዋለን። ከዛ አማርኛ እለዋለሁ። ቋንቋ እናንተ የፈለጋችሁ ማድረግ ትችላላችሁ። መዘገበው አዲስ አበባ ላይ ስለሆነ አዲስ አበባ እለዋለሁ። የይለፍ ቃል አስገባለታለሁ። ተመሳሳይ መሆን አለበት። መጀመሪያ ካፒታል ብታደርጉት ጥሩ ነው። ከዛ በዚህ መልኩ የይለፍ ቃል ከሞላችሁ በኋላ ይመዝገቡ ትላላችሁ። ከዛ በኋላ ስልክ ታስገባላችሁ የምትጠቀሙበትን፣ text ምናምን ስለሚገባላችሁ ይመዝገቡ ትላላችሁ። ከዛ already ስለተመዘገበ ይግቡ sign in እንለዋለን። ቀጥል እንለዋለን። ይሄ መመሪያ ነው። በዚህ የምትስማሙ ከሆነ ምናምን ነው የሚለው። እስማማለሁ ትላላችሁ። እስማማለሁ ካላችሁ በኋላ ይሄ ሰነዶች ይመጣል። ሰነድ የምናስገባበት ነው። ፎቶ፣ መታወቂያ እና TIN number ነው የምናስገባው። የታደሰ መታወቂያ መሆን አለበት። ከዛ ቀስቷን ስትነኳት ፋይል ብላችሁ ያዘጋጃችሁትን ፎቶ፣ መታወቂያና TIN number ታስገባላችሁ። በዚህ መልኩ ካስገባችሁ በኋላ ፋይሉ በትክክል ተቀምጧል ይላል። ፎቶ ከሆነ 3 በ4 ቆርጣችሁ አዘጋጁ፣ crop አርጋችሁ። ይሄ የሚለው ፋይላችሁ ትክክል ከሆነ መስመር ላይ አገልግሎት እንሰጣችኋለን ነው የሚለው። ፋይላችሁ ትክክል ከሆነ በቶሎ ያጸድቁላችኋል። ፋይላችሁን አስገብታችሁ ከጨረሳችሁ በኋላ ላክ ትላላችሁ። ከዛ ይሄ ይመጣል፣ ጸድቆላችኋል የሚል መልእክት በስልካችሁም በዚህ አገልግሎት ጠይቁ ጸድቆላችኋል ይላል። ከዛ በኋላ አገልግሎት እንጠይቃለን። አሁን ምዝገባ ነው መጀመሪያ የምንጠይቀው፣ የንግድ ምዝገባ ከከፈትን በኋላ ካፒታል እናስገባለን። Already ከ TIN number ኡ በስማችን ስለሚመጣ እንትን ነው የምናስገባው ካፒታል። እዚህ ጋር ደግሞ ድርጅት የሚለው TIN number ኣችን ላይ ያለው ቁጥር ይዘን ማስገባት ትችላላችሁ። ከዛ እኔ 6 ቁጥር ስላለ 6ን እንመርጣለን። ከዛ አስቀምጥ ትሉታላችሁ። ከዛ በትክክል መቀመጡን ካረጋገጣችሁ በኋላ ቀጥል ትላላችሁ። ከዛ በኋላ እዚህ ጋር የሚመጣው አድራሻችሁ የኪራይ ውላችሁ ላይ ያለው አድራሻ እዚህ ጋር በትክክል ማስገባት አለባችሁ፣ እንዳትሳሳቱ። እንትኑን፣ ክልሉን፣ የቤት ቁጥሩን፣ ወረዳውን በትክክል ሙሉ እንዳትሳሳቱ። TIN number ኣችሁ ላይ ያለውን አድራሻ ማለት ነው። ካስቀመጣችሁ በኋላ ቀጥል ትላላችሁ። እዚህ ጋር ደግሞ የራሳችሁን አድራሻ የት እንደተወለዳችሁ ማድረጋችሁ ምናምን እንዳለ ይሄ የሚያመለክተው የነጋዴ ሙሉ መረጃ ነው። ሙሉ መረጃ ታስገባላችሁ። የሚመረጥ ስለሆነ ቀላል ነው። ከእስር ያለው የመኖሪያ አድራሻችሁ ነው። የመኖሪያ አድራሻችሁን ከሞላችሁ በኋላ ፎቶ ታስገባላችሁ። ካስገባችሁ በኋላ አስቀምጥ ትላላችሁ። ከዛ ይቀጥሉ የሚለው እንትን ይሄ የሚወጣው በፌዴራል ነው ወይስ በአዲስ አበባ? አዲስ አበባ ላይ ስለሆነ አዲስ አበባ እለዋለሁ። በፌዴራል ከሆነ በፌዴራል። ከዛ ይሄ ይመጣል። ጨርሰዋል ይላሉ። ይቀጥሉ። ከዛ በዚህ መልኩ ምዝገባ መጥቶልኛል ማለት ነው። ከዛ አሁን እከፍላለሁ። ክፍያ ወይ በቴሌብር ወይም በሲቢኢ ብር መክፈል ትችላላችሁ። በኢትዮጵያ ንግድ ባንክም ከከፈላችሁ በኋላ 102 ብር ከፍያለሁ። የተከፈለ ይለኛል። ከተከፈለ ከዛ አሁን አወርደዋለሁ የምስክር ወረቀቴ ማለት ነው። ምስክር ወረቀት ስለው ያው ከፍቶልኛል። ከፍተዋለሁ። ያው በዚህ መልኩ ምዝገባ አውጥቻለሁ ማለት ነው። አሁን የሚቀጥለኝ ንግድ ፍቃድ ነው። ይህ ወደ ቴሌግራም ልካችሁ print ማድረግ ትችላላችሁ። ከዛ አሁን ደግሞ ወደ አዲስ ንግድ ፍቃድ እሄዳለሁ፣ እገባለሁ መልሼ። ይቀጥሉ። ከዛ በኋላ አዲስ ንግድ ፍቃዱን ሶስት ነጠብጣብ ነካለው። ይሄ መመሪያ አለ። ይሄ ቴሌግራም ላይ ያለ አስቀምጬላችኋለሁ። ለማረጋገጥ ይሄንን ቁጥሩን ማየት ትችላላችሁ። ግን TIN number ኣችሁ ላይ ያለው ቁጥር ስለሆነ ችግር የለም። ከዛ ላይ መሙላት ትችላላችሁ። አሁን ማመጣው የጽሁፍ መሳሪያ ችርቻሮ ስለሆነ ቁጥሩን አይቻለሁ። ከዛ አዲስ ንግድ ፍቃድ እላለሁ። ሶስት ነጠብጣብ ነክቼ አዲስ ንግድ ፍቃድ እለዋለሁ። ዋና ዘርፍ እመርጥለታለሁ። ዘርፍ እመርጣለሁ። ችርቻሮ ላይ ስለሆነ ችርቻሮ እለዋለሁ። ከዛ የቤት ምናምን ካልኩ በኋላ ንዑሱን ደግሞ እሱን እነካለሁ። ቁጥሮቹ በተራ በተራ ስለሆነ ስንነካቸው ይመጣሉ። ከዛ ወደ ታች ሄጄ የጽሁፍ መሳሪያ ችርቻሮ ንግድ እለዋለሁ። ከዛ አስቀምጥ እለዋለሁ። ይሄን እሱን click ከመረጥኩለት በኋላ ቀጥል እለዋለሁ። ከዛ ይሄንን ቅድም የሞላሁትን አድራሻ ነው ያስመርጠኛል። አስቀምጥ ብዬ ቀጥል እለዋለሁ። ጨርስ እለዋለሁ። እዚህ ጋር ብቃት ማረጋገጫ ስለማያስፈልገው ቀጥል እለዋለሁ። ከዛ ልኬዋለሁ። ከዛ ክፍያ እጠብቃለሁ። ክፍያ ከመጣልኝ በኋላ እከፍላለሁ። ይኸው ከፍያለሁ። የንግድ ፍቃድ አዲስ ንግድ ፍቃድ ክፍያ የሚለውን ከፍያለሁ። ከፍዬ መጥቻለሁ። ከዛ አሁን ምስክር የተከፈለ ይላል። የምስክር ወረቀቱን አወርዳለሁ አሁን። ከዛ ይሄው ንግድ ፈቃዴም መጥቶልኛል ማለት ነው።
የትም አልሄድኩም። ይኸው እዚህ ኦንላይን ሞልቼ ምዝገባም ፍቃድም አወጣው ማለት ነው። በዚህ መልኩ ምዝገባም ፍቃድም በስልካችሁ ማውጣት ትችላላችሁ። የትም ሳትሄዱ TIN number ከተቀበላችሁ በኋላ በስልካችሁ ማውጣት ትችላላችሁ ማለት ነው። ከወደዳችሁ subscribe አድርጉ። አመሰግናለሁ።